በእርግጥ እኔ የሰይድ ሚስት እንድትሆኝ አልፈልግም። ምክንያቱም አንቺ ለልጆች የራሱ አትሆኝም፣ እንደዚሁ ሲያዎች ታስታውቂያለሽ። ምክንያቱም ለራስሽ ነፍስ ያልሳሳሽ ነገ በምን አውቃለሁ የእንጀራ እናት ሆነሽ ለእኔ ለልጆችም እንደምትፈጥሪ ገባሽ? ማንኛውም ሰው ራስን ከመውደድ ይጀምራል። አንቺ ራስሽን ስትወጂ ነው ለራስሽ ክብር፣ ለራስሽ ሴትነትሽ ራስሽን የምትወጂ ከሆነ ነገ ለልጆችም ትሆኛለሽ። አንቺ ግን ራስሽን እንደዚህ ዝቅ አርገሽ ወደ ታች ዝቅ አርገሽ ወንድ ልጅ አልፈልግሽም እያልሽ ችግር የለውም አግባኝ እያልሽው እንደዛውም ደግሞ ለራስሽ ሳሰስች መርዝ የጠጣሽ ሴት ነገ ምንም ነገር ከማድረግ ወደ ኋላ አትይም። ስለዚህ እውነት ይቅርታ አድርጊልኝ አዩዬ፣ ለባሌ ሚስት በጭራሽ አልመኝሽም። ደስ ብሎኛል። ደስ ያለኝ ምክንያት ደግሞ እነ ሰይድ የሽምግልና ጉዳይ ስላለቀ ነው ማለት ነው። እውነት ለመናገር ሽማግሌዎች በጣም ጎበዞች ናቸው። በዚህ አጋጣሚ ሽኩረን አመሰግናለሁ። ሽማግሌዎች ብቻ ሳይሆን ቤተሰቦቿም በጣም የገባቸው ናቸው። በጣም አመሰግናለሁ። ምክንያቱም ወደ ልጅና ሚስትክ ተመለስ ብለውታል ማለት ነው። እንደዚህ ነው። ምክንያቱም እሱ ስለማይወዳት ቢጋቡ መፈታታቸው አይቀርም። ምክንያቱም እሷ ብቻ ነች የምትወደው ማለት ነው። እሱም ደጋግሞ እንግዲህ እሱ እንደሚያወራው ካልሆነ ከፊቷም በውስጥም ስናወራ እኔ ወላሂ አልወዳትም እያለ ነው የሚያወራው እንግዲህ። ስለዚህ ማለት ነው ሽማግሌዎች አሳውቀዋል ማለት ነው። እስኪ ቪዲዮን በትንሹ ላሳያችሁ። እዚህ ጋር ደግሞ ሙቤም መጀመሪያ ተናድጄብህ ነበረ፣ ግን ጎበዝ አሁን ያው ጥፋት ግን ማስተካከል አለብን። ለምን አንተ ነው ያጠፋው። አንተ ስላጠፋክ አንተው ራስህ ማስተካከል አለብህ። እዚህ ጋር ግን እንደዚህ እያልክ ነው፣ ብሩ ይጠቅምሻል እያልካት ነው ማለት ነው። አሪፍ ንግግር ነው ያልከው። ሁለተኛ ነገር ደግሞ እውነት አዩዬ እኔ ቆንጆ አንቺ ብሩ አንሶሽ ከሆነ 600,000 እኔ 200,000 ጨምርልሻለሁ። ብሩ አንሶኝ ብሩ አነሰኝ የምትይ ከሆነ ማለት ነው። በእርግጥ ልብ በብር አይገዛም በነገራችን ላይ በሌላ ነገር እንዳትወስዱት ማለት ነው። ብር ልብ በልብ ብር በልብ እንደማይገዛ አውቃለሁኝ። ግን ስለማይወዳት ቢያንስ እንኳን ያዋረዳትን ያህል የሆነ ነገር ይጠቅማል። መቼም 600,000 ከተሰጣት እና እኔ 200,000 ጨምርልሻለሁ። መቼም በአሁኑ ጊዜ እኔም ለካሳ ቢሰጠኝ የምቀበለው ነገር ነው ማለት ነው። እዚህ ጋር እኔም ውስጤ እየተጎዳ ስለሆነ ማለት ነው ለእኔም ቢፈርዱልኝ ደስ ይለኛል። በተረፈ ግን እውነት ወላይ ደህና ቤተሰብ ነው ያለሽ። በጣም አሪፍ ቤተሰቦች ናቸው። ምክንያቱም ማንም ለልጁ የሚመኘውን እኔም ብሆን እኔም እናት ብሆን የማደርገውን ነገር ነው። ለምን ቢወድሽ ኑሮ ከወደደሽ ሁለተኛም ይሁን አራተኛም ሁኝ ምንም ችግር የለውም። በእስልምና ያለ ነገር ስለሆነ ማለት ነው። ስለማይወድሽ ግን እሱ ስለማይፈልግሽ ብታገቢው ምንም ትርጉም የለውም። ለምን አንቺ ብቻ ነሽ ወደድከኝ። አሁን እኮ አንቺ ያልሽው የወንዱን ቦታ ነው አንቺ የተካሽው። አንቺ ነሽ እየለመንሽ ያለሽው። አጋጣሚ ያቺ prank መንገድ ከፈተችልሽ። በዛች መንገድ እኔ ተጎጂ ነኝ እያልሽ በደካማ ጎን ገብተሽ በግድ አግባኝ ነው። እንደዚህ አይነት ትዳር ደግሞ አይዘልቅም። ምክንያቱም ሰይድም ደግሞ እንግዲህ አላሁ አለም የልቡን አላህ ነው የሚያውቀው። እኔ በሱ ቦታ ሆኜ ምዬ አይወድሽም ማለት አልችልም። ምክንያቱም ወንድ ልጅ ነው። ወንድ ልጅ ደግሞ የታወቀ ነው፣ ወላዋይ ነው። ስለዚህ እኔ ከትዳር በኋላ ይመጣል እያለ ነው ማለት ነው። ከትዳር በኋላ ይምጣ ይምጣ እንግዲህ አላህ ነው የሚያውቀው። ምናልባት ከትዳር በኋላ ካልወደደሽ እሱም ሊፈታሽ ነው ማለት ነው። ስለዚህ ሰይድና ወደ ቤትክና ወደ ልጆችክ እኔ ድርሃለሁ። በቃ እንዳታስብ። እዚህ እንግዲህ እንዳያችሁት ነው ማለት ነው። እሷ ደስ አላላትም። ብሩንም በእርግጥ አልፈልግም ብላለች ማለት ነው። እዚህ ጋር ግን ሰይድ በቃ እኔ አንቺ ምናምን ምን አስባለክ? ሽማግሌዎች አሉ። ሽማግሌዎች ነገሩን ጉዳዩን ከያዙት አንተ ለምን እንደዚህ ትሆናለህ? ለእሷ አንቺ ተረጋጊ፣ እኔ እምቢ አላልኩም ምናምን ነገር እንዴ አንተ ቆይ አልወዳትም እያልክ አይደል እንዴ? ወይስ ልብክ ይወዳታል ምላስክ ነው የማይወዳት? እኔ እኮ ግራ ገባኝ። ሁለተኛ ደግሞ ሙቤ በጣም ትክክል ነው። የራስሽን ነገር ክፈች እያለች ነው። የራስሽን ነገር አሁን ለምሳሌ ተማምሺ ይሄ 600,000 ቢሰጥ እሺ ቢሉ ቤተሰቦችሽ አንቺ እንደለመንሽው አንቺ ሰይድን አግባኝ እንዳልሽው ቤተሰቦችሽም እሺ አግባት ብለው ቢሰጡሽ ወንድ ልጅ እኮ ነው ነገ ይንቅሻል። ታውቂያለሽ። ወንድ ልጅ ደግሞ ወንዶች ሲፈጠር ለምና የምታገባቸውን ሴቶች በጣም ነው የሚጎዱት። ወንዶች የማትወዳቸውን ሴቶች ነው ተንከባክበው የሚያኖሩት፣ የታወቀ ነው። እነሱ የሚወዷት ከሆነ እሷ ብዙም ቦታ የማትሰጣቸውን ሴት በቃ እዚህ ላይ ነው የሚያስቀምጧት። ተንከባክበው ነው የሚያኖሯት። የምትወዳቸውን ደግሞ ስርስራቸው የምትለውን የምትወዳቸውን ሴት ረግጠው ነው ማኖር የሚፈልጉት። እንደምንም አይቆጥሯትም።
አንቺ ነገ ገብተሽ እኔ ለዚህ እውነት ይቅርታ አድርጊልኝ አዩዬ፣ ለባሌ ሚስት በጭራሽ አልመኝሽም፣ እንዲያገባሽም አልፈልግም። ምክንያቱም በቃ ሳይሽ አልወደድኩሽም እኔ። ምክንያቱም ራስሽን መውደድ አለብሽ መጀመሪያ። አንቺ እኔ ማንኝ ብለሽ ራስሽን ፈትሽ። አንቺ ራስሽን በጣም ቆንጆ ነሽ። ራስሽን ዝቅ አድርገሽ ሁለተኛ ሚስት ካልሆንኩ ወሬ የምትዩ በጣም ቆንጆ ምን ያው ምን ይወጣልሽ የምትዩ የመጀመሪያ እንኳን ቢሆን ያኔ ሚስት ባይኖረው እሺ፣ ልጅና ሚስት ያለውን ወንድ ላይ እንደዚህ ጥብቅ ያልሽ የዚህን ያህል መርዝ የጠጣሽ አስቢው ደግሞ ሳይኖረው ቢሆን። እኔ ግን እውነት ለመናገር ይሄ የልጅነት ፍቅር አይመስለኝም። የሆነ ወይ ጅል ነሽ ወይ ደግሞ እንደው ትንሽ አይምሮሽ ነካ ብሎ ከሆነ ቢያስመረምሩሽ ደስ ይለኛል። አይድም ደግሞ ተው፣ እንደዚህ አይነት ነገር ይቅርብህ፣ አትቅለስለስ። ምክንያቱም ለልጅቷ አግብተህ አትጠቅማትም። ነገ አግብተህ እንደፈለክ ገና ልጅ ናት። የራሷ የወደፊት ሙስተቅበሏን አታበላሽባት። አትቅለስለስ ከፊት ለፊቷ ያኔን ችግር የለውም አገባሽ ነበረ ቤተሰቦች ምናምን አትበል። እኔም ስለማልወድሽ ይቅርብን ይሄ ትዳር በቃ። እንደውም እውነት ለመናገር ከሆነ ካሜራ ሳይኖር ሰው ሳይኖር ብቻችሁ ማውራት አለባችሁ ሁለታችሁ ማለት ነው። አንተና እሷ ብቻ ማንም ሳይኖር ብቻችሁን አውሩ ሁለቱ። አንተ ለምን ከሰው ጋር ሲሆን ጥሩ አይደለም። ለምን እኛ ሴቶች በቃ ለምን የመሸነፍ ስሜት የሚሰማን ነገር አለና ካሜራ ሳይኖር ለአንተም ብያለሁኝ ማለት ነው። ካሜራ ሳይኖር ሽማግሌ ሳይኖር ማንም ሳይኖር ብቻችሁን ልትነግራት ይገባል። አዩ እኔ አልወድሽም፣ ባገባሽ ብዙ ችግር ሊፈጠር ይችላል። ከወለድን በኋላ ልንለያይ እንችላለን። ካልወደድኩሽ በዚሁ ከሆነ ልፈታሽ እችላለሁኝ። ገብቶሃል? ስለዚህ አሁን ይቺ ልጅ አግብተሃት እኔ ወይ ድንገት ወይ አንድ ቦታ ወይ ኢትዮጵያ መጥቼ ወይ ደግሞ የሆነ ቦታ ተገናኝተን አብረን ብትኖር እኔ እሷን አልወዳትም እያልክ እንደዚህ ምዘልቅ ይመስላል። ሴት ልጅ ናት፣ ትቀናለች። እውነት ልጅቷ ደግሞ ታስፈራለች። ለራሷ መርዝ የጠጣች ለሰው ነፍስ አሳሳም። ለራሱ የማይሳሳ ሰው ለራሱ የማይጨነቅ ሰው ደግሞ ለሰው አይጨነቅም። ስለዚህ አዩን ለብቻዋ ሰው ሳይኖር እንትን ማውራት አለብህ። አንቺ ራሱ ባለፈው የሰራችሁት ከዚህ በፊት የለቀቃችሁት ቪዲዮ ላይ ተናግረሻል። ልጅቷ ስለ ልጅቷ አንቺ መካሪ ሆነሽ ስትመክሪ ነበር አይደል? ተይ ይቅርብሽ፣ እንደዚህ አይነት ነገር አታርጊ፣ ራስሽን አትጉጂ እያልሽ ነበረ። ስለዚህ የኔ እህት ለእሷ የመከርሽውን ምክር ለራስሽ አድርጊው፣ ለራስሽ ተጠቀሚበት። ምክንያቱም ለአንቺም የማይሆን መንገድ ውስጥ እየሄድሽ ነው። ምናልባት አሁን እልክ አያይዞሽ ወይ ደግሞ ልጅነት ይዞሽ፣ አንዳንዴ ልጅነት ይጎዳናል። ገብቶሻል? ልጅነት ይጎዳናል። ስለዚህ ያልሆነ ቦታ ሆነሽ ነገን ቁመሽ ወይኔ የዛን ጊዜ እንደዚህ ባላረኩ ኖሮ በልክ ተናድጄ ምናምን ብለሽ የምትቆጭበትን ነገር አታድርጊ። አንተም እድሉን አገኘው ብለክ ልጅቷን ሳትጠቀምባት ተሎ ብለክ ብሩም እያለ ብሩን ሳያልቅ ተሎ ብለህ 600 ሺውን ክፈላት። እኔም አስፈላጊ ከሆነ ጨምርልሻለሁ። አውሪ የሚያስፈልጋትን ክፈቱላት፣ እሷ የምትፈልገውን ማለት ነው። ተሎ ብለክ ወደ ልጆችክ ተመለስ። ጊዜ አታባክን። ከሄድክ ጊዜ በጣም እየሄደ ነው። ስለዚህ ሰይድ ነገ ዛሬ ሳትል ተመለስ ነው የምለው እኔ ማለት ነው። እዛ ሆነህ ዝም ብለን አትጨመላለቅ። በተረፈ ደግሞ አዩ ልብ ይስጥሽ። እውነት ለመናገር ከሆነ እንደዚህ አትሁኝ። ለሌላ ጊዜው የሚወድሽ በጣም ቆንጆ ነሽ አንቺ። የምትለምኝ ሴት ሳትሆኚ የምትለመን ሴት ነው መሆን ያለብሽ። ገባሽ? የምትለመን ነው ሴት ልጅ ስትለመን ነው እንጂ ስትለምን አያምርባትም። ለመናገር ዛሬ ደስ ብሎኛል። እንግዲህ ጊዜ ሳታጠፋ ተሎ እንደምትመጣ እርግጠኛ ነኝ ማለት ነው። በዚህ ሳምንት ውስጥ እዚህ እንደምትሆን ተስፋ አደርጋለሁ፣ ልጆች ጋር እንደምትመጣ። በተረፈ ለምትወዱኝ አይዞሽ ችግር የለም ያው ወንዶች እንደዚህ ናቸው ለምትሉኝ ሰዎች፣ በ comment ላይም ለምታበረታቱኝ፣ እየደወላችሁኝ ሱመያ ይህ ነገር ምንድን ነው ለምትሉኝ ለሁላችሁም ወላሂ በጣም ነው የማመሰግነው። አላህ ይስጥልኝ። በጣም አመሰግናለሁ። በጣም ነው የምወዳችሁ። ከኔ በላይ ደግሞ አላህ ይውደዳችሁ። በሰው ሀገር ላላችሁ አላህ ጥላ ከለላውን ይጠብቃችሁ ማለት ነው። ዛሬ ደስ ስላለኝ ይኸው ምርቃቱ መጣልኝ ማለት ነው። ቀጣይ ቪዲዮ ከሰይድ ጋር ቁጭ ብዬ እዚህ ጋር እሰራለሁ ብዬ ተስፋ አድርጋለሁ። ወደ ቤትና ወደ ልጆቹ መመለስ አለበት ብዬ አስባለሁ። ስለዚህ በተረፈ ሰላሙ አለይኩም ወረህመቱላሂ ወበረከቱ። ወዳችኋለሁ። Bye bye።